ዘውትር አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ የጥር 17 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የእህል ዋጋ የምንነግራችሁ ይኖራል። ለሀገር እድገት ጡብ ያቀበሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችን ኢትዮጵያ የሶስተኛውን የአፍሪካ ዋንጫ ማሸነፏን ወደኋላ መለስ ብለን እናስቃኛችኋለን። የኢቲቪ አመሻሽ አጀንዳ ዜና የአርብቶ አደር ቀን ላይ ትኩረቱን አድርጓል። በሪፖርተር ውሎ የአዲስ አበባ ከተማ ለአፍሪካ ሕብረት እያደረገችው ያለውን ዝግጅት እናስቃኛችኋለን። በዓለም አቀፍ ዘገባችን የሱዳንን ክራሞት እንመለከታለን። በአዲስ አበባ በመኖሪያ ቤት ገብተው ዘርፈዋል፣ አስፈራርተዋል፣ ከባድ ውንብድናም ፈጽመዋል። በዚህ የመጨረሻ የተባለ ቅጣት ተጥሎባቸዋል። የሕግ ሚዛን ጉዳያችን ይህንን በስፋት ይመለከታል። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ጌታቸው ይግዛውና መታሰቢያ ደረጀ ጋር ምሽት 12 ሰዓት ላይ ይጠብቋችኋል።
በራሷ የዘመን አሰላል ቀንና ሰዓቱን በቀመረችው ሀገር ኢትዮጵያ የጊዜ ስሌት ዕለቱ አርብ ነው፣ ጥር 17 2016 ዓ.ም። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት 12 ሰዓት አመሻሹ ላይ የሚጀምረው የኢቲቪ አመሻሽ እነሆ አሁን ጀመረ።
በጥሩ አገላለጽ ነው እየጀመርከው። የራሷ ቀመር ያላት ሀገር ኢትዮጵያ ናት። እንግዲህ ኢቲቪ አመሻሽ ደግሞ ለ180 ደቂቃዎች ያህል በያላችሁበት ከእናንተ ጋር ቆይታ ሊያደርግ አሁን ተጀምሯል። ባለፈው ሳምንት እንዴት ነበሩ ያለፉት ቀናቶች፣ ምን ምን ጉዳዮችን አስተናግደው ነበረ የሚለውን ጉዳይ በስፋት እንቃኛለን። ከዛ ባለፈ ደግሞ ወቅታዊ ጉዳዮች ላይም ትኩረት አድርገን በኢቲቪ አመሻሽ በያላችሁበት እንቆያለን። የዛሬውን ዕለተ አርብ አመሻሽ የምንመራው እኔ መታሰቢያ ደረጀና ባልደረባዬ ጌታቸው ይግዛው ነን።
አብረውን ሲቆዩ በርካታ ጉዳዮችን ወደ እነሱ እያደረስን እንቆያለን። የተከበሩ ተመልካቾቻችን በያላችሁበት ሆናችሁ ምርጫችሁን የኢትዮጵያ ቴሌቪዥን አድርጋችሁ ከኢቲቪ አመሻሽ ጋር ለመሆን ስለመረጣችሁ ከልብ እናመሰግናለን። ኢቲቪ አመሻሽ በሶስት ምዕራፎች ተከፋፍሏል። የመጀመሪያው ምዕራፍ ሳምንታዊ ዋና ዋና ሁነቶች ዳሰሳ፣ በማህበራዊ ትስስር ገጾች መነጋገሪያ የሆኑ ጉዳዮች፣ የቴክኖሎጂ ዜናዎችና ሌሎች መረጃዎችም ወደ እናንተ የሚደርሱበት ነው።
ኢቲቪ አመሻሽ የሚያስቀድመው አጫጭር ዜናዎችን ነው የሚሆነው። ሪሳሎፒዮ እየጠበቀቻችሁ ነው። ጥሩ ጊዜ ይሆንላችሁ።
ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን የሰዓቱን አጫጭር መረጃዎች ጋር ሪሳሎፒዮ ነኝ። አብራችሁን ቆዩ። የብልጽግና ማዕከላዊ ኮሚቴ አቶ ደመቀ መኮንን ከኃላፊነታቸው በክብር ሸኘ። የብልጽግና ማዕከላዊ ኮሚቴ አቶ ደመቀ መኮንንን ከኃላፊነታቸው በክብር በመሸኘት አቶ ተመስገን ጥሩነህ ምክትል ፕሬዝዳንት አድርጎ መርጧል። የብልጽግና ማዕከላዊ ኮሚቴ የፓርቲውን የአመራር የመተካካት መርህና የአሰራር ስርዓት በመከተል ዛሬ ባካሄደው ማጠቃለያ ስብሰባው አቶ ደመቀ መኮንን በሙሉ ድምጽ በክብር ሸኝቷል። በምትካቸውም የፓርቲው ስራ አስፈጻሚ የነበሩትን አቶ ተመስገን ጥሩነህ ምክትል ፕሬዝዳንት አድርጎ በአብላጫ ድምጽ መርጧል። ዜና እረፍት። የኢቢሲ ጋዜጠኛ ወንድሙ ብርሃኑ ከዚህ ዓለም በሞት ተለየ። ከህዳር 2001 ዓ.ም ጀምሮ ሕይወቱ እስካለፈበት ዕለት ድረስ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በአፋን ኦሮሞና በአማርኛ ቋንቋዎች በሬዲዮና በቴሌቪዥን የተለያዩ የመዝናኛና የትምህርታዊ ፕሮግራሞች ሲያዘጋጅ ቆይቷል። ጋዜጠኛ ወንድሙ ብርሃኑ በተለይም በአፋን ኦሮሞ ሬዲዮ አርጌ ደጊቲ፣ ኩራሱማ፣ እና ጋዲሳ የተሰኙ ፕሮግራሞችን በማዘጋጀት ተወዳጅነትን ያተረፈ ጋዜጠኛ ነበር። ወንድሙ በስራው ታታሪ፣ ከስራ ባልደረቦቹ ጋር ተግባቢና ለተቸገሩ ሁሉ አዛኝ ነበር። ጋዜጠኛ ወንድሙ ባጋጠመው ሕመም በተለያዩ የመንግስትና የግል ሆስፒታሎች ሕክምና ሲከታተል ቆይቶ በተወለደ በ41 ዓመቱ ዛሬ ጥር 17 ቀን 2015 ዓ.ም ከዚህ ዓለም በሞት ተለይቷል። የኢቢሲ ማኔጅመንትና ሰራተኞች በጋዜጠኛ ወንድሙ ብርሃኑ እልፈት የተሰማቸውን ጥልቅ ሐዘን እየገለጹ ለቤተሰቦቹና ለወዳጅ ዘመዶቹ መጽናናትን ይመኛል። በ2016 ዓ.ም ግማሽ ዓመት በተሰሩ አስቸኳይ የሙስና መከላከል ስራዎች ከ1 ቢሊዮን ብር በላይ ከምዝበራ ማዳን መቻሉን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። የኮሚሽኑ የአስቸኳይ የሙስና መከላከል መሪ ስራ አስኪያጅ አቶ ገዛኸኝ ጋሻው ጉዳዩ አስመልክቶ ጋዜጣዊ መግለጫ ሰጥቷል። በመግለጫውም በዘርፎቹ በክልሎችና የከተማ አስተዳደር የስነ ምግባርና የጸረ ሙስና ኮሚሽኖች በተሰሩ 231 አስቸኳይ የሙስና የመከላከል ስራዎች ውጤት ሊገኝ መቻሉን ተናግሯል። በግዢ አፈጻጸም፣ በመሬት ዘርፍ ንብረት ማስወገድና ሕግን ያልተከተለ የሰራተኛ ቅጥር የአስቸኳይ ሙስና መከላከል የተሰራባቸው ዘርፎች መሆናቸው በመግለጫው ተመላክቷል። በቀጣይ በግማሽ ዓመቱ የተሰሩ ስራዎች በማጠናከር ከምዝበራ ከዳኑ ሀብት ጋር በተያያዘ ተጠያቂነት እንዲኖር በትኩረት ይሰራል ተብሏል። የሞስኮ ጦር ሰራዊት ወደ ቡርኪና ፋሶ ዋና መዲና መግባቷን የደህንነት ምንጮች ጠቅሶ ቲአርቲ ዘግቧል። ሩሲያ በከተማው 100 የሚጠጉ ወታደሮቹን ያሰፈረች ሲሆን ተጨማሪ 200 ወታደሮችን በቀጣይ እንደምታሰማራ አስታውቃለች። የአገሪቱ ፕሬዝዳንት ኢብራሂም ትራኦሬ የሞስኮ ወታደሮች ወደ አገሪቱ መግባታቸው የሕዝቦቻቸውን ደህንነት ለማረጋገጥ የሚያስችል ነው ሲሉ ተናግሯል። ቡርኪና ፋሶና ሩሲያ ከ3 ወራት በፊት ግንኙነታቸውን ለማጠናከር የሚያስችል የኒውክለር ኃይል ማመንጫ ስምምነት መፈራረማቸው ይታወሳል። ቡርኪና ፋሶ እንደ አውሮፓውያን አቆጣጠር በ2023 የፈረንሳይ ወታደሮችን ካስወጣች በኋላ ከሞስኮ ጋር ያላት ግንኙነትን አጠናክራ መቀጠሏ ተነግሯል። ዘገባው የቲአርቲ ነው። ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከኛ ጋር ስለምትሆኑ እናመሰግናለን። መልካም ጊዜ።
ኢቲቪ አመሻሽ ከአጫጭር ዘገባዎች ተመልሷል። እንቀጥላለን። በርካታ ጉዳዮችን እናነሳለን። ባሳለፍነው ሳምንት በርካታ ጉዳዮች ተከናውነዋል። በሀገር አቀፍ ደረጃ አበይት ብለን የያዝናቸውን የተወሰኑትን እንጠቁማችሁ። የምናስቀድመው የብልጽግና ማዕከላዊ ኮሚቴ ከጥር 13 ጀምሮ መደበኛ ስብሰባውን ሲያካሂድ ቆይቷል። በዚህ ስብሰባው ላይ ታዲያ የተለያዩ ትልልቅ ውሳኔዎችም ጭምር ያሳለፈበት ነበረ። ከዛ ባለፈ ደግሞ እንደ ሀገር የገጠሙ ችግሮችን መፍትሄ ስለመስጠትም በብዛት ሲመክር ቆይቷል። በዋናነት እንግዲህ የኢትዮጵያ ኢኮኖሚ ከሚፈተንባቸው ነገሮች ውስጥ አንደኛው በተለያዩ የሀገሪቱ አካባቢዎች ላይ የተፈጠሩ ግጭቶች መኖራቸው ነው። ስለዚህ በቀጣይ ከተለያዩ ቡድኖች ጋር ሰላማዊ መንገዶችን መከተል ያስፈልጋል የሚል ሀሳብ ተነስቷል። ከዛ ባለፈ ደግሞ በቅርቡ ኢትዮጵያ ከሶማሌላንድ ጋር ያደረገችው የመግባቢያ ሰነድ ፊርማም ሌላው የተነሳ ጉዳይ ነው። ይህንን ጉዳይ በተመለከተ እንግዲህ ከጎረቤት ሀገራት ጋር ኢትዮጵያ በጋራ ተጠቃሚነት ላይ ያተኮረ ወዳጅነት መፍጠርን ሁሌም ታስባለች፣ የጋራ ተጠቃሚነትን ታስቀድማለች። ስለዚህ ሌሎች አማራጭ መንገዶችንም መመልከት ይገባል። ከዛ ባለፈ ሰላማዊ የሆኑ መንገዶችን በመከተል ከሀገራት ጋርም ጥሩ ጉርብትና መፍጠር ይገባል በሚል እንግዲህ በጉባኤው ላይ ሰፊ ሀሳቦች ተነስተዋል። አቶ ደመቀ መኮንንም በዛሬው ዕለት ቀደም ሲል በዜናችንም ስንከታተል እንደነበረው በዚሁ ጉባኤ ላይ እንግዲህ በክብር ተሸኝተዋል፣ ከምክትል ፕሬዝዳንትነታቸው ማለት ነው። ሰፊ ጉዳዮች የተነሱበት ነበር ማለት ይቻላል።
አቶ ተመስገን ጥሩነህ ደግሞ በቦታቸው የተተኩበትም ጭምር ነው። አዎ፣ ከዚህ ከባለ ብዙ ወገን ግንኙነት ጋር በተገናኘ ደግሞ ጉዳዮችን ስንመለከት የውጭ ጉዳይን የሚቃኝ ይሆናል። የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በስዊዘርላንድ ዳቮስ በተካሄደው 54ኛው የዓለም ኢኮኖሚ ፎረም ላይም ተሳትፈው ነበረ። እንግዲህ በዚህ በዓለም የኢኮኖሚክ ፎረም በስዊዘርላንድ ዳቮስ በተካሄደው ስብሰባ ላይ ሲሳተፉ ኢትዮጵያ ብሎም አፍሪካ በባለብዙ ወገን የዓለም ስርዓት ውስጥ ትልቅ ሚና ያላቸው መሆናቸውንም ጭምር ጠቁመዋል። አፍሪካ ትልቅ አቅም ያላት መሆኗንም ጭምር ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ያነሱት። ከዚህ ባሻገር ፈጣን የኢኮኖሚ እድገት ማስመዝገብ መቻሉን፣ በብዙ በፈተና ውስጥም ሆነው ደግሞ ፈጣን የኢኮኖሚ እድገት ማስመዝገብ መቻሉንም በዚሁ አንስተዋል። ጠንካራና ውጤታማ ብዝሃ ወዳጅነትን መገንባት እንፈልጋለን ሲሉ የተናገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያ ብሪክስን መቀላቀሏም በተለይ ደግሞ ካደጉ ሀገራት ጋር የሁለትዮሽ ግንኙነት እንዲኖርና የደቡብ ደቡብ ትብብርን በማጠናከር በኩል ትልቅ እድል የሚፈጥር እንደሆነም ጭምር በዚሁ ስብሰባ ላይ አንስተዋል።
እንግዲህ በየዓመቱ የዓለም የኢኮኖሚ ፎረም ሲካሄድ ኢትዮጵያ ተሳታፊ ትሆናለች። በዚህ ፎረም ላይ መሳተፏ ደግሞ አንደኛ ዲፕሎማሲያዊ ግንኙነቷን ከተለያዩ ሀገራት ጋር ለማጠናከር እድልን ይፈጥርላታል። 54ኛው የዚህ ዓመቱ የዳቮሱ የዓለም የኢኮኖሚ ፎረም ሲካሄድም እንግዲህ ኢትዮጵያ ዘርፈ ብዙ ተሞክሮችን የተጋራችበትም አጋጣሚ ተፈጥሮላታል ማለት ነው። ይሄኛውም ሌላው የሳምንቱ አበይት ጉዳይ ነበረ። ሌላኛው ደግሞ ከአርብቶ አደር ቀን ጋር የተገናኘ ነው። በብዙ መገናኛ ብዙኃን ላይም ትኩረት ያገኘ ሁነት ነው። በዋናነት ለየት የሚያደርገው በነገራችን ላይ ለ19ኛ ጊዜ ነው የአርብቶ አደር ቀን የሚከበረው። ነገር ግን በዚህ ዓመት በተለየ መልኩ ከኢትዮጵያ አልፎ ድንበር ተሻጋሪ ሆኗል። የምስራቅ አፍሪካ ሀገራትን አርብቶ አደሮች ጭምር ባማከለ መልኩ የሚከበር ሆኗል ማለት ነው። ይህንኑ ታሳቢ ያደረገ አውደ ርዕይ ደግሞ በዛሬው ዕለት ለመጀመሪያ ጊዜ የምስራቅ አፍሪካ አርብቶ አደሮችን ባካተተ መልኩ ኤግዚቢሽን ወይም ደግሞ አውደ ርዕይ ተከፍቷል። ይህ አውደ ርዕይ እስከ ጥር 24 ድረስ የሚዘልቅ ነው የሚሆነው። ቀጠናዊ ትስስርን በማጠናከር ረገድ ትልቅ አበርክቶ ይኖረዋል ተብሎ ታምኖበታል።
ሌላው እንግዲህ በዚህ ሳምንት ከተፈጠሩ ወይም ከተስተናገዱ ክስተቶች መካከል ጉዳት ነው። እንግዲህ በሀገር ውስጥ ቱባ የሚባሉ ታሪክን የሚያውቁ በተለይም ደግሞ በዘርፉ ላይ ደግሞ የካበተ ልምድ ያላቸው ሰዎች ማጣት ትልቅ ጉዳት ነው። ገነነ መኩሪያ ሊብሮ ጋዜጠኛ ህልፈቱ የተሰማው በዚህ ሳምንት ነበረ። ጋዜጠኛ ገነነ መኩሪያ ሊብሮ ሊብሮ በሚል ስያሜ ይታተም በነበረ በአንድ ወቅት ይታተም በነበረ ስፖርት ጋዜጣ ቅጽል ስምን ያገኘ ነው። ገነነ መኩሪያ ሊብሮ ባደረበት ህመም ጥር 14 2016 ዓ.ም ከዚህ ዓለም በሞት ተለይቷል። ተንቀሳቃሹ library ሲሉም ነው የሚገልጹት ገነነ መኩሪያ ሊብሮን። ብዙ ትውስታ የለኝም በሚላት ይርጋለም እንደተወለደ ይነገራል። በ1957 መጋቢት ላይ የተወለደ ነው። 1957 ጣቢያችን የኢትዮጵያ ቴሌቪዥንም የተቋቋመበት ዓመት ነው። እንግዲህ በሙያው ላይ ደግሞ ረጅም ዓመት ያገለገለው ገነነ መኩሪያ ሊብሮን በዚሁ ዓመት ነው የተወለደው። አሻም ቴሌቪዥን በሚባል በሀገሪቱ በኢትዮጵያ ውስጥ በሚንቀሳቀስ የግል የቴሌቪዥን ጣቢያ ላይ ትኩረቱን ስፖርትና ታሪክ ባደረገ የገነነና ጥቁር እንግዳ ዝግጅት አዘጋጅና አቅራቢ ሆኖ ላለፉት 4 ዓመታት ያክል ያገለገለ ቱባ ባለሙያ ነው። ይህንን ባለሙያ ህልፈት የተሰማው በዚህ ሳምንት ነበረ። ጥር 15 2016 በመንበረ ጸባዖት ቅድስት ሥላሴ ካቴድራል ስርዓተ ቀብሩ ተፈጽሟል።
በዚህ ሳምንት አንዱ አሳዛኝ ክስተት ነበረ ማለት እንችላለን። እንግዲህ ገነነ መኩሪያ ወይም ሊብሮ ከ1980ዎቹ መጨረሻ ጀምሮ በተለይ 1990ዎቹ መጀመሪያ ላይ ደግሞ በጋዜጦች ላይ በሚጽፋቸው ስፖርት ነክ ጉዳዮች ብዙዎች ያውቁታል። በየ15 ቀኑ በሚታተም ጋዜጣ ላይ በሚያሰፍራቸው ጽሁፎች ብዙ አድናቂዎችን ማፍራት የቻለ ነው። ከዛም በኋላ በተለይ በመጽሐፍም በተለያዩ የመገናኛ ብዙሃንም ላይ እንዲሁ እውቀቱን የሚያጋራ ታላቅ ሰው ነበረ። ይህንን ሰው በዚህ ሳምንት አጥተናል። እነዚህ አበይት ብለን የያዝናቸው ጉዳዮች ናቸው። ተመልካቾቻችን፣ ካነሳናቸው ጉዳዮች ውስጥ ደግሞ አንዱን አበይት ጉዳይ መርጠን በትንታኔ እንመለከታለን። ኢትዮጵያ ብሪክስን መቀላቀሏ ተጨማሪ ዓለም አቀፍ አጋሮችን ለማግኘት እንደሚያስችላት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናግረዋል።
አቶ ደመቀ ይህን ያሉት በስዊዘርላንድ ዳቮስ በተካሄደው 54ኛው የዓለም ኢኮኖሚክ ፎረም ላይ ነው። ኤልሻዳይ ወንድማገኝ ይህንን ጉዳይ በዝርዝር ታስቃኘን።
በዓለም አቀፍ ደረጃ ዓለምን ለመምራት በሀያላኑ መካከል የሚደረገው ውድድር ተጧጥፏል። የነባሮቹ ዓለም አቀፍ ተቋማት ተጽዕኖ ቀንሷል በሚባልበት በዚህ ጊዜ አዳዲስ አሰላለፎችና ጂኦፖለቲካዊ ለውጦችም እየታዩ ነው። በዚህ መሀል ታዲያ በተለያዩ አካባቢዎች የሚፈጠሩ አካባቢያዊ ጥምረቶችና ከጊዜ ወደ ጊዜ ተጽዕኗቸው እየጨመረ የመጣው ምሁራኑ middle power የሚሏቸው ትልቅ ተጽዕኖና ተቀባይነት ያላቸው መካከለኛውና የኃይል ሚዛን የጨበጡ አካላት በቀጣይ ምን አይነት ሚና ሊጫወቱ ይችላሉ የሚለው ተጠባቂ ሆኗል። በስዊዘርላንድ ዳቮስ በተካሄደው 54ኛው የዓለም ኢኮኖሚ ፎረም ላይ ይህ ጉዳይ ትኩረቱን አግኝቶ የፓናል ውይይት ተደርጎበታል። በባለብዙ ወገን የዓለም ስርዓት ውስጥ ምን ሚና ሊጫወቱ ይችላሉ የሚለው ጥያቄ የቀረበላቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አፍሪካ ትልቅ አቅም እንዳላት ጠቁመዋል።
The global geopolitical competitions
ዓለም አቀፉ የጂኦፖለቲካ ፉክክርና ተለዋዋጭነት ወደ ተለያዩ ተዋናያኖች ነው የሚመራው። በዚህ ምክንያት የ middle powers ተሳትፎ እውን እየሆነ ነው። ይህንን ስናይ ከደህንነት፣ ኢኮኖሚና ከዲጂታል አቅም አንጻር መመልከት ይኖርብናል። አሁን ላይ ካሉ በርካታ ተዋናያን መካከል አንዳንዶቹ በደህንነት ዘርፍ ጠንካራ አቅም ሊኖራቸው ይችላል። ሌሎቹ ደግሞ በኢኮኖሚና በዲጂታል አቅምና በመሳሰሉት። በዚህ ረገድ አፍሪካ ትልቅ አቅም ያላት እያደገች ያለች አህጉር ናት። ከዚህ በተጨማሪ አፍሪካ ውስጥ እያደጉ ያሉ ኢኮኖሚዎች አሉ። በደቡብ ደቡብ የትብብር ማዕቀፍ የ middle powers ና በርካታ ተዋንያን ብቅ ማለት አፍሪካ በሚመጡት ጊዜያት ተገቢ ድርሻዋን ልትጫወት ይገባል። ለዛ ደግሞ የቴክኖሎጂ አቅምና የኢኮኖሚ እድገት እጅግ ወሳኝ ነው።
አሁን ላይ በዓለም አቀፍ ደረጃ ለዓመታት የቆየው ስርዓት ብዙ ጥያቄዎች የተነሱበት ነው። ስርዓቱ ሚዛናዊ ብሎም ፍትሐዊ አይደለም፣ በተወሰኑ አካላት ቁጥጥር ስር የዋለ ነው በሚለው ብዙዎች ይተቹታል። ስርዓቱንም ለመቀየር ሽኩቻዎች እንደናረ የሚነገር ሲሆን በዚህም የተነሳ ባላንጣነትና ፉክክሩ አይሏል። ታዲያ አቶ ደመቀ በመድረኩ እንዳሉት ዓለም ፍትሐዊ የሆነ ስርዓት እንዲኖራት ያስፈልጋል ይላሉ።
International order has to be fair.
ዓለም አቀፉ ስርዓት ፍትሐዊና ምክንያታዊ መሆን አለበት። የአንድ ወገንን ስርዓት ማየት አንሻም። ባላንጣነትን ማየትም ሆነ ማበረታታትም አንፈልግም። ይልቁንስ የዓለምን መዋቅራዊ ችግር ማየትና ምላሽ መስጠት የሚችሉ በርካታ ተዋናያን እንዲኖሩ እንፈልጋለን። በተለይ ደግሞ የድሃውን ማህበረሰብና በማደግ ላይ ያሉ ሀገራትን። የበርካታ ተዋናያን መፈጠርና ምክንያታዊና ፍትሐዊ ዓለም መፈጠር እጅግ ወሳኝ ነው። አንድ፣ ሁለትና ሶስት ተዋናያን ዓለማችን ላይ ከመመልከት ይልቅ ማለት ነው።
ሌላኛው በመድረኩ የተነሳ ጉዳይ የኢትዮጵያ ብሪክስን መቀላቀል ነው። ኢትዮጵያ በአፍሪካ ውስጥ ትልቅ ሚናን ትጫወታለች። አዲስ አበባ የአፍሪካ ህብረትና የአፍሪካ ህብረት ኮሚሽን መቀመጫ ናት። በመድረኩም አቶ ደመቀ መኮንን ብሪክስን መቀላቀል ጎራ መለየት መሆኑን አንስተው የኢትዮጵያ ብሪክስን መቀላቀል ተጨማሪ ዓለም አቀፍ አጋሮችን ለማግኘት እንደሚያስችላት ነው ያነሱት።
Joining BRICS from our point of view
በእኛ እይታ ብሪክስን መቀላቀል ተጨማሪ ዓለም አቀፍ አጋሮችን ለማግኘት የሚያስችል እያደገ ያለ መድረክ ነው። እንደሚታወቀው ኢትዮጵያ የብድር ጫናና ሌሎች ፈተናዎች እያሉባት ፈጣን የኢኮኖሚ እድገት የምታስመዘግብ ሀገር ናት። ተጨማሪ ወዳጆችን እንፈልጋለን። ጠንካራና ውጤታማ ብዝሃ ወዳጅነትንም እንፈልጋለን። ብሪክስ ደግሞ ከሌሎች ካደጉ ሀገራት ጋር የሁለትዮሽ ግንኙነት እንዲኖርና የደቡብ ደቡብ ትብብርን ለማጠናከር መልካም እድልን ይፈጥራል። አሁን ላይ ዓለም ባንክና አይኤምኤፍን በመሳሰሉ ተቋማት ምላሾች አልረካንም፣ አልተደሰትንም። ኢኮኖሚያችን ብዙ ይፈልጋል። እንደዚህ አይነት ተጨማሪ እድልን ማግኘት ተሳትፏችንን ለማሳደግና ላሉብን ችግሮች መፍትሄ ለማበጀት ጊዜውን የዋጀና ወሳኝ ነው።
እነዚህ ኢትዮጵያ ብሪክስን እንድትቀላቀል መነሻ የሆኑ ምክንያቶች መሆናቸውን ያነሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በጥምረት ውስጥ ጠንካራና አዎንታዊ ሚና እንደምትጫወትም ገልጸዋል።
አርብ ላይ ነው የምንገኘው። አርብ እንግዲህ እንደው በክርስትና እምነት ተከታዮች ስናየው በዓለ ስቅለቱ የሚከበርበት ሁልጊዜም አርብ አርብ ነው። ወደ እስልምና ስንወስደው የጁማ ዕለት ነው። የጁማ ዕለት ነው። እንግዲህ
በዚህ የተቀደሰ ቀን ደግሞ ኢቲቪ አመሻሽ የተለያዩ ጉዳዮችን
እያመሻሸን ነው። አዎ፣ እንቀጥላለን። እንግዲህ ኢቲቪ አመሻሽ ጋር አብራችሁ ስላላችሁ ከልብ እናመሰግናለን። ማህበራዊ ጉዳዮች በርካታ ጉዳዮች በርካታ አጀንዳዎችን የሚያስተናግዱ ናቸው። ዓለም እንግዲህ በእነዚህ የትስስር ገጾች ደግሞ በጣም በርካታ ነገሮችን በፍጥነት የሚለዋወጥበትም እየሆነ መጥቷል። መነጋገሪያ ከሆኑ ጉዳዮች መካከል ዋና ዋናዎቹን ልንመለከት ሰዓቱ ደርሷል።
እውነት ነው። ተረኛ አቅራቢው ናትናኤል ጸጋዬ ደግሞ የተመራረጡ ጉዳዮችን ይዞ ሊያጋራን ስቱዲዮ ተገኝቷል። እንዴት አምሽተሃል ናትናኤል?
እንደምን አመሻችሁ።
ሰላም አምሽተናል። እንጀምር። ምን ምን ጉዳዮች ይዘሃል?
በጣም ጥሩ። እናንተም መግቢያችሁ ላይ ስትጠቅሱት የነበረው ሳምንቱ እንግዲህ በጣም በሚያስደነግጥ አሳዛኝ ዜና ነበር የተጀመረው። የአንጋፋ ጋዜጠኛና ደራሲም ጭምር የሆነ፣ አንተም ስትለው እንደነበረው ተንቀሳቃሽ library የተባለም እስከ መጠራት ጭምር የደረሰ አንጋፋን ሰው ነበር ያጣነው በዚህ ሳምንት። እንግዲህ ጋዜጠኛና ደራሲ ገነነ ሊብሮ ከ30 ዓመታት በላይ በስፖርቱ ዓለም ላይ ጋዜጠኛ ሆኖ፣ አንጋፋ ጋዜጠኛ ሆኖ ያገለገለ ታላቅ ሰው ነበርና የእሱ ህልፈትም የተሰማው እንዲሁም ደግሞ የግብዓተ መሬቱም የተፈጸመው በዚሁ ባሳለፍነው ሳምንት ነበር። በማህበራዊ ትስስር ገጾችም እንደዚሁ በስፋት መወያያ ርዕስ ሆኖ ነበረ። እንግዲህ አሟሟቱ ያልተጠበቀ ነው። አስቀድሞ የሚታወቅ መረጃ አልነበረም እና ያንንም ተከትሎ ይመስላል በጣም በርካቶች በማህበራዊ ትስስር ገጾች ላይ ህልፈቱ ከተሰማበት ደቂቃ ጀምሮ በጣም በርካታ ፎቶግራፎች ይወጡ ነበረ። ሰዎች በጣም ሀዘናቸውንም እንደዚሁ ይገልጹ ነበረ። የቀብሩ ዕለትም እንደዚሁ በጣም በርካታ መረጃዎች እየወጡ መነጋገሪያም ሆኖ የነበረ መረጃ ነበር። እንግዲህ እንደዚህ አይነት ህልፈቶች ሲከሰቱ ማህበራዊ ትስስር ገጾች ደግሞ እነዚህን ሀዘንን ለመግለጽ እንደዚሁም ደስታም ካለ ደግሞ ደስታን ለመግለጽ አንደኛው ትልቁ አማራጭ ነው የሚሆኑት እና በዚሁ መልኩ የገነነ ሊብሮም የሀዘን ስርዓት በማህበራዊ ትስስር ገጾች ላይ በስፋት መነጋገሪያ ሆኖ ያለፈ ጉዳይ ነበረ። ሌላው ወደ ቀጣዩ ስናልፍ ደግሞ በኬንያዋ ዋና ከተማ ናይሮቢ ዋና መንገድ የ highway አዲስ የተመረቀ highway የመግቢያ በር ላይ በአጼ ኃይለስላሴ ስያሜውን አግኝቷል፣ ስም ማለት ነው። ይህ ደግሞ በማህበራዊ ትስስር ገጾች ላይ እንደዚሁ በጣም በስፋት መነጋገሪያ ከነበሩት ውስጥ መካከል ነው። እንግዲህ እንደምታውቁት አጼ ኃይለስላሴ ለአፍሪካ ህብረት ምስረታ እንዲሁም ደግሞ ከጎረቤት ኬንያ ጋም በወቅቱ ከነበሩት መሪ ጆሞ ኬንያታ ጋም እንደዚሁ በጣም ቅርበት የነበራቸው እንደነበረ ይታወቃል። ከዛ ጋር ተያይዞ የጎዳናዎች በሳቸው ስም መሰየማቸውም ይታወቃል። አሁን ደግሞ የመግቢያ በር ከሆኑት የፍጥነት መንገድ የመግቢያ በር ከሆኑት ውስጥ መካከል አንደኛው በአጼ ኃይለስላሴ ስም ተሰይሟል ማለት ነው። ይሄ ለኢትዮጵያውያን አንድ ሌላ ትልቅ ዜና ነው። ምክንያቱም እንደምትታወቀው ኢትዮጵያ የአፍሪካ ህብረት መቀመጫ ነች። ያ እንዲሆን የሆነው ደግሞ በጣም ብዙ ሊነገርለት የሚገባ ታሪክ ያላትም ሀገር ጭምር ነች። ለጥቁር ህዝቦች ነጻነት
የፓን አፍሪካኒዝም እንቅስቃሴ ጥንስስም።
ትክክል። ከዛም ባሻገር ከመጀመሪያው ለጥቁር ህዝቦችም ነጻነት ትልቅ ዋጋ የተከፈለበት የአድዋ ድል አለ። ያ ድል ተከትሎ ደግሞ በአጼ ምኒልክ ስያሜም እንደዚሁ ያገኘ በናይሮቢ ውስጥ ጎዳና እንዳለ ይታወቃል። እና ኢትዮጵያ በአፍሪካ ውስጥ ያላትን አሻራ የሚያመላክት አንድ መገለጫ ሆኖ ነበር ያለፈው። በትዊተር በቢቢሲም እንደዚሁ በአማርኛ ገጹ ላይ እንደዚህ ቪዲዮ ሰርቶለት ዋነኛው መገለጫ ነበር የሚል እንግዲህ እንደምታዩት ነው። ቆንጆ ትልቅ ጎዳና ላይ በጣም በግዙፉ በሚታይ መልኩ የአጼ ኃይለስላሴ ስያሜ ያለበት ጎዳና መግቢያ በር፣ የፍጥነት መንገድ መግቢያ በር መመረቁ አንዱ ሌላው
ድንበር ተሻግሮ በእንደዚህ መልክ እውቅና መስጠት የየሀገራቱንም ግንኙነት ጭምር የበለጠ የሚያጠናክር፣ መልካም ለሰሩ አካላትም ደግሞ ለቀደምቶቻችን ዋጋ የሚሰጥ ጭምር ነውና ምናልባት የሀገራቱን ትብብር ያላቸውን አጠቃላይ ቁርኝት ይበልጥ ሊያሳድግ የሚችል ጭምር እንደሆነ።
የአፍሪካ ህብረት ከዚህ በፊት ይፋ ያደረገው አጀንዳ 2063 አንደኛው እቅዱ ወይም ደግሞ አጀንዳው በሀገራት መካከል ቀጠናዊ የሆነ ትስስርን ማጠናከር፣ ቀጠናዊ ትስስርን መፍጠር የሚል ነውና እንግዲህ አሁን ደግሞ ምስራቅ አፍሪካ ላይ ያለው ትብብር ያንም ተስፋ እንዳለው የሚያመላክት ጭምር ነው። እነዚህ ውሳኔዎች በጣም ትንሽ ይመስላሉ፣ ነገር ግን ትርጉማቸው በጣም ትልቅ ነው። ከሀገር ተሻግሮ አህጉራዊ ገጽታንም የሚላበስ ነውና ትልቅ ውሳኔ ነው ማለት እንችላለን።
ትክክል ነው። በማህበራዊ ትስስር ገጽም እንደዚሁ በስፋት የታየ የተቃኘ ጉዳይ የነበረ ነው። ሌላኛው መረጃችን ወደ ላይቤሪያ የሚወስደን ነው። በዚህ ሳምንት የላይቤሪያ ምርጫ ተጠናቆ ውጤት ተገልጾ አዲሱ መሪም በዓለ ሲመታቸው የተደረገበት እለት ነበረ። እንግዲህ ፕሬዚዳንት ጆሴፍ ባአካይ ይሰኛሉ እኚህ አዲሱ የላይቤሪያ መሪ። በዓለ ሲመታቸው ላይ ግን ንግግራቸውን መጨረስ አልቻሉም። የ79 ዓመት እድሜ ባለጸጋ ናቸውና በዚህ እድሜያቸው ለ30 ደቂቃ ያክል ንግግር ካደረጉ በኋላ ንግግራቸውን ማጠናቀቅ ሳይችሉ ቀርተዋል። በወቅቱ ከፍተኛ ሙቀት እንደነበረም ሲገለጽ ነበርና ወደ 30 ደቂቃ የሚሆን ንግግራቸውን ካደረጉ በኋላ አቋርጠው ለማረፍ የተገደዱበትም ሁኔታ ነበር። ይህም እንግዲህ በማህበራዊ ትስስር ገጾች ላይ በስፋት ሲነገር የነበረ ነው። የቀድሞ የእግር ኳስ ተጫዋች የነበረው ጆርጅ ዊሃን በመተካት ነው እኚህ ሰው ወደ ስልጣን የመጡትና በምርጫ አሸንፈው የመጡት የነበረው። በጣም በጠባብ ድምፅ ልዩነትም እንዳሸነፉ ይገለጻል። በዚህ እድሜያቸው ለምርጫ መወዳደራቸው ራሱ በሀገሪቱ ትልቅ አጀንዳ ሆኖ መወያያም ሆኖ የነበረ ነበር። አሸንፈዋል። አሸንፈው ግን በበዓለ ሲመታቸው ላይ ያደርጉ የነበረውን ንግግር ለመጨረስ አለመቻላቸው እንደዚሁ በማህበራዊ ትስስር ገጽ ላይ ሰፊ ሽፋን አግኝቶ ሰዎችም ሲነጋገሩበት የነበረ አጀንዳ ነው።
ምናልባት ጥያቄ የሚፈጥር ጉዳይ ሊሆን እንደሚችልም ገምታለሁኝ። ረጅም ዓመታትን ወደ ስልጣን ሊመሩ ነው የመጡትና የ30 ደቂቃ ንግግር ማድረግ ከብዷቸው ምናልባት ሀገር ማስተዳደር እንዴት ነው የሚቻላቸው የሚለውም የበርካቶች ጥያቄ ሊሆን እንደሚችል ገምታለሁ።
በትክክል ይሄ መረጃ ከወጣ በኋላ በማህበራዊ ትስስር ገጾች ላይ በጣም በርካታ አስተያየቶችም ሲሰጡ ነበርና አንድ ሀገር መሪ ለመምራት እድሜው ምን ያህል መሆን አለበት፣ የጤና ሁኔታ እንዴት መሆን አለበት የሚለውም እንደዚሁ መነጋገሪያ አንዱ አጀንዳ ነበር። ምክንያቱም እንደሚታወቀው አፍሪካ በጣም በርካታ ችግሮች ያሉባት አህጉር ነች። ከነዚህ ችግሮች ለመውጣት ደግሞ ጠንካራ ንቁ መሪዎች ያስፈልጓታል። በዚህ መልኩ ተዳክመው መታየታቸው እንደምታውቁት የአሜሪካው ፕሬዚዳንት ጆ ባይደንም እንደዚሁ በእድሜ ገፋ ያለ በመሆናቸው ባላቸው የጤና ሁኔታም በርካታ አስተያየቶች ይሰጣሉ። ግን አሜሪካ በተለይ ባለው ሁኔታ ብዙ infrastructure ኦች system ኡ ጥሩ ሆኖ የተዘረጋ ነው። በአፍሪካ ግን በጣም ብዙ የቤት ስራዎች ይኖርባቸዋል እና ንቁ ሆኖ ጤነኛ ሆኖ መገኘት አንዱ መስፈርት ሊሆን ይገባል የሚሉ
ምናልባት እኮ የልምዱ ጉዳይ ምናምኑ በአዎንታ የሚታይ ነገር ሊኖረው ይችላል። ግን physically በአካል ደረጃ ደግሞ እንደዚህ fit ሆኖ መገኘት ወይም ደግሞ ንቁ ሆኖ መገኘት ደግሞ ሌላ
በአእምሮም ጭምር ንቁ ሆኖ መገኘት።
ትክክል ነው። የሌላው የመጨረሻው መረጃችን የሚሆነው ከማህበራዊ ትስስር ገጾች ላይ አንደኛው መነጋገሪያ ሆኖ ያለፈው በአሜሪካ በከፍተኛ ቅዝቃዜና በረዷማ የአየር ሁኔታ ምክንያት ከ90 በላይ ሰዎች ሕይወት ማለፍን የተመለከተ መረጃ መውጣቱ ነው። እንግዲህ በአሜሪካ በርካታ ስቴቶች ውስጥ ከፍተኛ ቅዝቃዜ ተከስቶ በጣም በርካታ አይነት ፎቶግራፎች፣ ቪዲዮዎች እንደዚሁ ሲወጡ ነበረ። 90 የሚሆኑ ሰዎችንም እንደዚሁ ለህልፈት መዳረጉ እንደዚሁ መነጋገሪያም ሆኖ ነበር። እንግዲህ በጎዳና ላይ የሚኖሩ ዜጎች በሲያትል አካባቢ ያሉ እንዲሁም በሌሎች ስቴቶችም እንደዚሁ ያሉ ህይወታቸውን እንዳጡም የተነገረበት ሰፊ ሽፋን አግኝቶ የነበረ መረጃ ነው። እንደምናውቀው እንግዲህ በተለይ ወደ አውሮፓ፣ አሜሪካ የሚደረጉ ጉዞዎች ብዙዎች አፍሪካውያን ወጣቶች፣ ኢትዮጵያውያን ወጣቶች ልባቸው ወደዛ ያማትራልና ሁሉ ነገር አልጋ በአልጋ የሆነ በጣም መልካም ነገር የሚቀበላቸው ይመስላል። ነገር ግን ደግሞ እንደዚህ በተለይ ከአየር ንብረት ለውጥ ጋር ተያይዞ ከፍተኛ ቅዝቃዜ፣ ከፍተኛ ሙቀት በተለያየ ጊዜ እያጋጠማቸው ሰዎች በጎዳና ላይ ሆነው ህይወታቸውን እስከ ማጣት ድረስ የሚያደርስ ነገርም እንዳለ ችግርም እንዳለ በርካታ ዓለም አቀፍ ሚዲያዎች በፊት ለፊት ገጾቻቸው ሲዘግቡት የቆዩ ነው። ሌሎችም ፎቶዎች ሲወጡ ነበረ። እንቁላል ተሰብሮ freeze አድርጎ በረዶ ሰርቶ የሚታይበት፣ እንደዚሁ noodles የሚበሉትን ነገር ሁሉ በረዶ እየሰራ እንደዚሁ በማህበራዊ ትስስር ገጾች ላይ በርካታ ፎቶዎች ሲዘዋወሩ የነበረበት።
ከዛ ባለፈ ጸጉራቸው ላይ ውሃ የነከሩ ሴቶችም ወዲያውኑ ጸጉራቸው በረዶ ሰርቶ ወደ ታች መውረድ አቅቶት እንደቆመ የተመለከትንበት አጋጣሚ ነበር።
በማህበራዊ ትስስር ገጾች ላይ በጣም በርካታ መረጃዎች ነበር ይህን ተከትሎ ሲወጡ የነበረው። ሚዲያዎችም እንደዚሁ ከሰው ሕይወት ማለፍ ጭምር ያለውን መረጃ በስፋት ሲያጋሩ ነበር።
በነገራችን ላይ ከወራት በፊት እዚሁ አሜሪካ የተለያዩ ግዛቶች ውስጥ ሰደድ እሳት በጣም ትልቅ መነጋገሪያ ሆኖ ነበረ። አሁን ደግሞ በተቃራኒው እንግዲህ በረዶ አስቸጋሪ ሆኗል እና ምናልባት ከአየር ንብረት ለውጥ ጋርም ሊገናኝ ይችላል ይሄ ጉዳይ።
ምንም ጥርጥር የለውም። ሁል ጊዜ እንደሚባለው ነው። ከዚህ ቀደም ለአየር ንብረት ለውጥ የአፍሪካ ያላት አስተዋጽኦ በጣም ዝቅተኛ ነው። በጣም ዝቅተኛ የሆነ የካርበን ልቀት ያላት continent አፍሪካ ሆና ሳለ ግን ደግሞ ከፍተኛ የተፈጥሮ የአየር ንብረት ለውጥን ገፈት ቀማሽ ሆና መቆየቷ ይታወቃል። አሁን ግን በተለይ ደግሞ ያደጉት ሀገሮች እና አውስትራሊያ፣ አውሮፓ ውስጥም በጣም በርካታ ሀገሮች፣ አሜሪካም ጭምር በዚሁ ምክንያት ከፍተኛ ጉዳት ሲደርስባቸው እንዳልሽው ከሰደድ እሳት ጋር ተያይዞ በጣም በርካታ የደን ቦታ ሲቃጠል፣ መኖሪያ ቤቶች ሲቃጠሉ፣ ሰዎች ሲሰደዱ ተመልክተናል። ደግሞ አሁን በአንጻሩ በከፍተኛ ቅዝቃዜ ደግሞ ሰዎች 90 የሚሆኑ ሰዎች በእጅግ አደገች ሀያል አገር በምትባለው አሜሪካ ላይ በቅዝቃዜ ምክንያት ሕይወታቸው ሲያልፍ መመልከትም እጅግ የሚያስደነግጥ ነገር ነው። ይህ ደግሞ ለዓለም አንድ መልእክት ያለውም ይመስለኛል። የአየር ንብረት ለውጥን ለመከላከል በሚደረጉ ሁሉም እንቅስቃሴዎች ላይ በተለይ ያደጉት ሀገራትም ቀንደኛ ተሳታፊ እንዲሆኑ ይጠበቃልና ለዚህ ራሳቸው ምስክር ሊሆኑ ይችላሉ። ይህንንም ሊያሳይ የሚችል ነው ማለት ይቻላል። ያስኳቸው መረጃዎች ይህን ይመስላሉ።
ባልደረባችን ናትናኤል ጸጋዬ ከኢቲቪ ሳይበር ለነበረን ጊዜ ከልብ እናመሰግናለን።
አናሰናብተውም። ከአፍታ በኋላ ደግሞ በሌሎች ጉዳዮች ድጋሚ እንቀጥላለን። አብራችሁን ቆዩ ተመልካቾቻችን። እሺ፣ ተመልሰናል። ኢቲቪ አመሻሽ አሁንም እንደቀጠለ ነው። የተለያዩ ጉዳዮችን እያነሳን ነው። ቀደም ሲል ባልደረባችን ናትናኤል ጸጋዬ በተለያዩ መገናኛ ብዙኃን ትኩረት ያገኙ፣ በተለይ ደግሞ ማህበራዊ ድረገጾች ላይ በርካቶች ሲጓሯቸው የነበሩ ጉዳዮችን ነበረ ጥቆማ የሰጠን። አሁን ደግሞ ወደ ሌላኛው ጉዳይ እንለፍ።
ሀሰተኛ ጉዳዮችስ፣ ሀሰተኛ መረጃዎችስ የትኞቹ ናቸው የሚለውን ጉዳይ ደግሞ እስኪ ያስዳስን።
በጣም ጥሩ። እንግዲህ ማህበራዊ ትስስር ገጾች አንደኛው እንደ በርካታ ጠቃሚ ጎኖቻቸው አሉታዊ ጎናቸው ደግሞ በጣም ሀሰተኛ መረጃዎች በስፋት የሚሰራጩበት አንደኛው መንገድም ጭምር ነው። ከዛ ባሻገር ደግሞ አጭበርባሪዎች፣ የመረጃ ቀማኞችም ደግሞ በማህበራዊ ትስስር ገጾችን በመጠቀም የህብረተሰቡን መረጃ የሚነጥቁ፣ የተሳሳተ መረጃ የሚያስተላልፉ እጅግ በርካቶች ናቸው። ይህንንም ተከትሎ ይመስላል የኢንፎርሜሽን መረብ ደህንነት አስተዳደር ኢመደአ የተባለ፣ ኢንሳ በሚባል ይታወቅ የነበረው መስሪያ ቤት ማለት ነው። በማህበራዊ ትስስር ገጾቹ ላይ የተለያዩ የማስጠንቀቂያ የማንቂያ መልእክቶችን ያስተላልፋል። ከዛ ውስጥ ባሳለፍነው ሳምንት ውስጥ በስፋት ሰዎች በትኩረት እንዲከታተሉት፣ እንዲነቁ ያስተላለፈው መልእክት ነበረ። ይህም ምንድነው? የ phishing የሚባለው አይነት የተለያዩ ግለሰቦች link ኦችን በመላክ መልእክቶችን፣ በጣም አጓጊ የሆኑ መልእክቶችን፣ በጣም ይናፍቀኛል፣ እኔ አላምንም፣ አይ ካንት ብሊቭ ዲስ ኢዝ ጎን፣ አም ጎና ሚስ ዩ የሚሉ አይነት አጓጊ መልእክት ካላቸው ጋር አያይዘው link ኦችን በመላክ የማህበራዊ ትስስር ገጽ ተጠቃሚዎችን መረጃ በስፋት እየቀሙ፣ በተለይ ደግሞ ፌስቡክ በሚባለው የማህበራዊ ትስስር ገጽ አይነት የበርካቶችን የፌስቡክ ገጽ account password በመቀየር በመውሰድ ለሌሎች ሰዎች ደግሞ ለጓደኞቻቸው ገንዘብ እንዲሰጧቸው አይነት የማጭበርበር ስራዎች በስፋት እየታዩ እንዳለ የሚያሳይ መረጃ አውጥቶ ነበር። እንግዲህ እንደዚህ ያሉ የ phishing attack ይባላል፣ የ cyber attack አይነቶችን ህብረተሰቡ በንቃት ሊከታተል እንደሚገባ፣ የማያውቀውን የትኛውንም አይነት link መጫን እንደሌለበት የሚያሳስብ መልእክት አስተላልፈው ነበር። እንግዲህ እንደዚህ አይነት መልእክቶች፣ እንደዚህ አይነት ስራዎች የሚሰሩት የመጀመሪያው ጥያቄ የፋይናንስ ጥያቄ ነው። ገንዘብ ለማግኘት በማጭበርበር የሚደረጉ ናቸው። ከዛ ውጭ ግን በርካታ ጓደኞችን ያፈራንባቸው፣ መልእክቶች የምናስተላልፍባቸው፣ የራሳችን የግል መልእክቶች ሚስጥሮቻችንን የምናስቀምጥባቸው የማህበራዊ ትስስር ገጾቻችንን ሙሉ ለሙሉ በመውሰድ እንግዲህ በ inbox ውስጥ ያሉ መረጃዎች በጠቅላላ የራሳቸው ነው የሚሆነው። ከፋይናንስ ጋር ተያይዞ የምናደርጋቸው የመልእክት ልውውጦችም እንደዚሁ በዚሁ ማህበራዊ ትስስር ገጾች ላይ በእነዚህ ቀማኞች አማካኝነት በእነሱ እጅ ሲወድቅ የበርካቶች ሕይወት አደጋ ውስጥ የሚገባበት አይነት የመረጃ ቀበኞች ጥቃቶች ይፈጸማሉና እንደዚህ ያሉትን ነገሮች ሰዎች እንዴት መከላከል ይችላሉ፣ ምን ማድረግ አለባቸው የሚለውን መልእክት እንደ ማስተማሪያም አድርጎ ያስተላለፈበት ነበር። የመጀመሪያው two factor authentication መጠቀም ነው። አንድ ጠንከር ያለ password በመስጠት ብቻ ማህበራዊ ትስስር ገጾችን ጠንካራ ነው፣ ከቀበኞች መታደግ ይቻላል ማለት አይቻልም። እንደገና ደግሞ በሌላ በስልካችን ሊሆን ይችላል፣ በሌሎች gadget ኦቻችን አማካኝነት ተጨማሪ መልእክት እንዲደርሰን በአንድ ጊዜ በአንድ password ብቻ እንዳይከፈት የሚያደርግ system ነው። ይህንን በሁሉም platform ኦች ላይ መጠቀም ስለሚቻል እንደዛ ማድረግ ከእንደዚህ አይነት ቀማኞች ሊታደግ ይችላል ሲል መልእክቱንም ያስተላለፈበት ትምህርትም የሰጠበት
አዎ፣ እንግዲህ በዓለም አቀፍ ደረጃ በየዓመቱ የሳይበር ላይ ጥቃት እየጨመረ ስለመምጣቱ መረጃዎች ያሳያሉ። እንደውም በቀጣይ የዓለማችን ትልቁ ስጋት ሊሆን እንደሚችልም ጭምር ነው የሚገመተው። አሁን አሁን በተለይ እጃችን ላይ ተንቀሳቃሽ ስልክ አለ፣ በቀላሉ ማህበራዊ ድረገጾችን መጠቀም እንችላለን እና መረጃዎች በፍጥነት ነው የሚሰራጩት። በዛ ሂደት ውስጥ ታዲያ የተዛቡ መረጃዎችን ማዳረስ ደግሞ በዛው ልክ ቀላል ሆኗል እና አሁን አሁን በተለይ ቴሌግራም ላይ በስፋት መረጃዎች ይደርሳል። እነዛ መረጃዎች በምናውቃቸው ሰዎች እንደተላኩ ነው የሚመጣውና በጣም ገርሞኛል፣ አንተ ነህ እንደዚህ ቪዲዮ ላይ ያለው የሚል መልእክት ደርሶ አያውቅም? ከዛ እንዴ ምን አይቶ ነው ብለህ አንዳንድ ጊዜ ለመክፈት ትሞክራለህ እና በዚህ ሂደት ውስጥ እንግዲህ አንደኛ መረጃዎች ላይ ጥቃት ይደርሳል። ከዛ ባለፈ ደግሞ ከገንዘብ ጋር የተገናኙ መመዝበሮችም እንዲሁ በተለያዩ ተቋማትና ግለሰቦች ላይ ሲደርስ ተመልክተናል።
የዲጂታል ዓለሙ በረከቶች እንዳሉት ሁሉ ደግሞ እንደዚህ አይነት ጉዳቶችንም ጭምር ይዞ እንደሚመጣም ታሳቢ ማድረግ ያስፈልጋል። አሁን በአንድሮይድ ስልኮች የሞባይል application፣ የባንክ application ኖችን ጭኖ የ mobile banking አገልግሎቶችን መጠቀም ይቻላል። ግን ከባንክ ደንበኛ ከባንክ የተደወለ በማስመሰል ደንበኞችን የሚያጭበረብሩ አካላት ሁሉ እንዳሉ ልብ ማለትም ደግሞ ያስፈልጋል እና የዲጂታል ዓለሙ ከበረከቶቹ ጎን ለጎን እነዚህ ጉዳቶች ሊኖሩት እንደሚችሉ ታሳቢ ማድረጉ የበለጠ ንቃት እንዲኖር ያስችላል።
በትክክል። ቀጣዩ መረጃችን ደግሞ እንደዚሁ ሀሰተኛ መረጃን በስፋት ከማስፋፋትና ከአጭበርባሪዎች ጋር የተያያዘ የኢትዮጵያ አየር መንገድም እንደዚሁ መልእክት አውጥቶ ነበረ። የኢትዮጵያ አየር መንገድ ወደ ውጭ ሰዎችን ለስራ በክፍያ እንደሚወስድ አድርገው በስፋት በተለያዩ ማህበራዊ ትስስር ገጾች ላይ የሚያሰራጩ ሰዎች እንዳሉ በስፋት ሲነገር ተስተውሏል። ያ ግን የኢትዮጵያ አየር መንገድ በዚህ መልኩ ምንም አይነት ስራ እንደማይሰራ፣ እንደዚህ ያለ ኤጀንሲም እንደሌለው ያስታወቀበት መልእክት ነበር የተላለፈው። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ Fact Check ሲል የከፈተው እንደዚህ አይነት ሀሰተኛ መረጃዎች ሲመጡ ሰዎች በንቃት እንዲከላከሉ ምን ማድረግ ይገባል የሚሉ፣ እንዲሁም ደግሞ የተለያዩ ዓለም አቀፍ የሚሆን የሀገር ውስጥ ሀሰተኛ መረጃዎች ሲወጡ የምናጋልጥበት፣ የምናወጣበት፣ እውነታው ምንድን ነው ብለን የምናይበትን የፌስቡክ ገጽ ከፍተናል። በዚህ ፌስቡክ ገጻችን ላይ ይህም የኢትዮጵያ አየር መንገድ መልእክት ተላልፎ ነበር። እንግዲህ ስራ ፈላጊዎች ኢትዮጵያ ውስጥ በጣም በርካታ ስራ ፈላጊዎች እንዳሉ ይታወቃል እና ይህንን የስራ ፍላጎት ጉጉት በመጠቀም ወደ ካናዳ ስራ አግኝተንላችኋል፣ በኢትዮጵያ አየር መንገድ ጋር አብረን ነው የምንሰራው በማለት ሀሰተኛ የሆነ ደብዳቤም እንደዚሁ በማቅረብ ሰዎችን ለማታለል የሚሞክሩ ሰዎች ስላሉ የኢትዮጵያ አየር መንገድ እንደዚህ አይነት ስራ አይሰራም፣ ከዚህም ሰዎች እንዳይታለሉ ሲል በማህበራዊ ትስስር ገጹ መልእክት አስተላልፎ ነበር።
የሰዎችን ስስ ጎን ነው ሰው የሚጠቀሙት። እነዚህ ሰዎች አሁን የማህበረሰብ ሳይኮሎጂ ጭምር ነው የሚያጠኑት። ገንዘብ ይፈልጋል የሚለውን ነገር ያጠናሉ። የትርፍ ሰዓት ስራዎች እንዳሉ አድርገው ጭምር ይናገራሉ።
ተቋምም ሲመርጡ የትኛው ተቋም ነው ታማኝ፣ ለምናነሳው ጉዳይ የትኛው ነው የሚቀርበው የሚለውንም ጭምር ነው የሚመርጡት።
በትክክል።
እናመሰግናለን።
እንዳትሸወዱ ነው።
እንዳትሸወዱ ትልቁ ዋናው መልእክታችን ነው። መልካም ምሽት።
እናመሰግናለን ናቲ።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። ከቴክኖሎጂ ጋር የተገናኘ ጉዳይ ነው የምናነሳው። ቀደም ሲልም ከቴክኖሎጂ ጋር የተገናኙ መረጃዎችን ነበር ያጋራ ነው። እንግዲህ በዓለም አቀፍ ገበያ የኬሚካል ማዳበሪያ ዋጋ በእጅጉ ስለማሻቀቡ ይነገራል። የተፈጥሮ ጋዝ ዋጋ መጨመር እንዲሁም ደግሞ የሩሲያና የዩክሬን ጦርነት ደግሞ ለዋጋው መናር ትልቅ አበርክቶ እንዳለውም ይነገራል።
አዎ፣ ይህንኑ ተከትሎም እንግዲህ በኢትዮጵያ የአርሶ አደሩ ማዳበሪያ የመግዛት አቅምም ፈተና ውስጥ በመግባቱ የተፈጥሮ ማዳበሪያ መጠቀም አስፈላጊና ጊዜ የማይሰጥ ጉዳይ እንደሆነም ይነገራል። ሳይንሳዊ በሆነ ዘዴ ተፈጥሯዊ ማዳበሪያ አመራረትን በተመለከተ ደግሞ ባልደረባችን ፍሬህይወት ረታ ከባለሙያ ጋር ቆይታ አድርጋለች። ከራስ አንደበት።
ዶክተር ፍቃዱ ሽመክት ነኝ። ከኢትዮጵያ ባዮ እና ኢመርጂንግ ቴክኖሎጂ ተቋም ከፍተኛ ተመራማሪ ነኝ። ባዮ እና ኢመርጂንግ ቴክኖሎጂ ኢንስቲትዩት የሰጠው የኮምፖስት እና የተፈጥሮ ማዳበሪያ ማቀነባበሪያ አካባቢ site ላይ ነው የመጣ ነው። ከከተማ ማዘጋጃ ቤት በመኪና ይመጣና እዚህ ይገለበጥልናል። እዚህ ከተገለበጠ በኋላ የመለየት ስራውን ወደዛ ሄደን እናሳያለን። ይሄ የምታዩት የቡና ገለባ ነው። ይሄ በኢትዮጵያ ውስጥ በአመት እስከ 240 ሺህ ቶን ይመረታል። ስለዚህ ምን ያህል አካባቢያችንን ሊበክል እንደሚችል ልንረዳው ይገባል። እኛ እዚህ አምጥተን ጥቅም ሊሰጥ ወደሚችል ነገር እንቀይረዋለን። ይሄ ብቻውን ግን ስለማይሆን እንዲሁም ቅድም እዛ ያያችኋቸው ከከተማ የተሰበሰቡት material ኦች በተወሰኑት ደረጃ ተለይተው እዚህ እንደ ግብአትነት እንጠቀምባቸዋለን። የፋብሪካ ተረፈ ምርቶች ናቸው። እነሱም ለዚህ ስራ ስለሚውሉ እንጠቀምባቸዋለን ማለት ነው። እነኛ ግብአቶች ቀጥታ ወደ ስራ ከመዋላችን በፊት የሚካሄዱ ቅድመ ስራዎች አሉ። እኛ የምናመቻቸው በአይን የማናያቸው ደቂቃ አካላት ከሚወዱት ነገር አንዱ ለማደግ ለመራባት ካርበንና ናይትሮጅን የተባሉ element ኦችን ይፈልጋሉ። ያን ለማድረግ በቀላሉ ይሄንን ብስባሽ ስራ እንዲሰሩት ከውጭ የመጣውን material በትናንሽ መጠን እንቀነጣጥሰዋለን። በትናንሽ መጠን ስንቀነጣጥሰው በቀላሉ digest ለማድረግ ወይም ደግሞ ለማብላላት እድል ያገኛሉ ማለት ነው። መጀመሪያ ከስር የምናደርገው የ carbon source ኡን ወይም ደግሞ የእጽዋቱን አይነት በ20 ሴንቲሜትር ደረጃ እንደረድራለን። በላዩ ላይ የከብቱን ፍግ ወይም ደግሞ ሌላም የፕሮቲን source ካለ ያንን እላዩ ላይ እናደርግና በተጨማሪ ሌላ 20 ሴንቲሜትር ደግሞ የእጽዋቱ እናደርጋለን። እንዲህ እያደረግን እያደረግን እስከ 1 ሜትር ከፍታ፣ ይሄኛው ቁመቱ የፈለገው አይነት ሜትር ሊሆን ይችላል። ወርዱ ግን 1.5 ሜትር ድረስ ልናደርግ እንችላለን። ይሄንን ካደረግን በኋላ ውሃ እናርከፈክፍበታለን፣ እናጠግበዋለን። ውሃ መጭረቅረቅም የለበትም፣ ውሃ ማጣትም የለባቸው። ይሄ በየሳምንቱ ከዛ በኋላ እየተገላበጠ እየተገላበጠ ቢያንስ 2 ወር ቢበዛ 3 ወር እዚህ ቦታ ላይ ይቆያል። ይሄ አንደኛው ስራ ነው። ሌላኛውን ስራ ደግሞ እዛኛው ውስጥ ገብተን ልናይ እንችላለን። ይሄኛው ደግሞ ሁለተኛው የምርምር ጣቢያ site ኣችን ነው። እዚህ ውስጥ የምንሰራው በቤት ውስጥ የሚሰራ vermi የተባለ ሌላኛው የኮምፖስት አይነት ነው። እነኚህ ገንዳዎች ውስጥ ቅድም ያያችሁት ግብአት እዚህ ይመጣል። ቅድም በደቂቃ አካላቶች ነው የተባለው። እዚህ ደግሞ ትሎች ናቸው። እነኚህ ትሎች የምንሰጣቸውን ግብአት ተጠቅመው ወደ ኮምፖስትነት የመቀየር ጠባይ ያላቸው፣ ውስጣቸው አንጀታቸው ውስጥ እነኚሁ ደቂቃ አካላቶች አብረው ተባብረው ይኖራሉ። ስለዚህ እነኚህ ደቂቃ አካላቶች በቀላሉ ይሰባብሩላቸውና መልሰው ሲተፉት ትሎቹ cast የተባለ ግብአት ያመጡልናል ማለት ነው። ስለዚህ ያ የሚመጣው cast ነው መጨረሻ ላይ ኮምፖስት ሆኖ የምናሰራጨው ማለት ነው። ከዛኛው የሚለየው ዋናው ነገር ምንድን ነው? አሰራሩ ይለያል። ለምንድን ነው? እነኚህ ትሎች ሙቀት አይፈልጉም። ይሄ የምታዩት አሁን የ vermi compost በአብዛኛው ያለቀለት ነው። ስለዚህ ከዚህ በኋላ ይሄን vermi compost በወንፊት ነፍሶ ወደ ጥቅም ላይ ማዋል ይቻላል ማለት ነው። በመጨረሻ ያኛውም windrow compost ይሄም vermi compost የመጨረሻው ውጤቱ አፈር መሰል ግብአት ነው። ይሄንን በደንብ አድርገን ስናሸተው ምንም አይነት የመጀመሪያ ሽታው የለም። ውስጡ የሚረብሽ ሽታ የለም። መርዛማነት ሽታ የለውም። የሚሸተው የጫካ አፈር ሽታ ብቻ ነው። Color ኡንም ካየነው ቡኒ ጥቁር ነው። ወደ ገበያ ማውጣት ይቻላል፣ ለተጠቃሚ ማድረስ ይቻላል ማለት ነው።
ኢቲቪ አመሻሽ ላይ ናችሁ። ቀጣይ ቅዳሜና እሁድ የእረፍት ቀናት ናቸው። በምን ላሳልፈው የሚሉ የኪነ ጥበብ አፍቃሪያን ካሉ ደግሞ ምላሽ የምንሰጥበት ሰዓት ነው። እንቀጥል። እኛ እናውራው።
አይዳ ከበደ ትዘርዝረው።
አይ፣ ማቅረብ ከፈለጋችሁ ይቻላል፣ ፈቅጃለሁ።
በጥበብ ስራዎችሽ እባክሽ።
አይ ጌች ብዙ ጊዜ ለኪነ ጥበብ በጣም ቅርብ ነውና በተለይ ደግሞ የኮሜዲነት ስራዎችን ይሰራል አንዳንድ ቦታዎች ላይ።
እኔ እንደውም ብዙ ጊዜ field ብትቀይር እለዋለሁ እኮ።
እና እሱ እንዲቀጥል ፈልጌ ነበረ። ቀድሞ አንቺን አስተዋውቋል። እንዴት አመሸሽ አይዳ?
እንዴት ናቸው መቲና ጌች?
እኛ ሰላም ነን። ቀጣይ ቅዳሜና እሁድ በርከት ያሉ የኪነ ጥበብ ድግሶች እንደሚኖሩ እንገምታለን። ከዛ ባለፈ በዓለም አቀፍ መድረኮችን ላይ ያሉ ጉዳዮችን ጥቆማ አድርሽን።
አመሰግናለሁ።
ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከኢቲቪ አመሻሽ ሳምንታዊ ያሳለፍነው ሳምንት እንዲሁም ደግሞ በቀጣይ ሳምንት በኪነ ጥበብ ጉዳዮች ምን ምን አሉ የሚለውን የምንዳስስበት ሰዓት ላይ እንገኛለን። እንግዲህ በመጀመሪያ እንደምትመለከቱት ሮፍናን በአንድ ቀን ሁለት አልበሞችን ይለቃል ተብሏል። ይሄ ለየት ያለ ነው። እንግዲህ በአንድ ጊዜ ሁለት አልበም መስራት በጣም ከባድ ነው። ሙዚቀኛ ሮፍናን ኑሪ በአንድ ቀን ሀራምቤና ኖር የተሰኙ ሁለት አልበሞችን እንደሚለቅ፣ 9 በሚል ርዕስ ስር እንደሚለቅ ነው የተገለጸው። በ9 አብይ ርዕስ ውስጥ ያሉት ሁለት አልበሞቹ በአጠቃላይ 21 ሙዚቃዎችን ያካተቱ ናቸው። እንግዲህ አልበሞቹ ላይ ሀይሌ ሩት እንዲሁም ደግሞ ሸዊት መዝገቡ፣ የልጅ ተመስገን ልጆችን ጨምሮ የተለያዩ ዓለም አቀፍና ሀገር ውስጥ የታወቁ ሙዚቀኞች ባለሙያዎች ተሳትፎበታል ነው የተባለው። ሀራምቤና ኖር አልበሞች ከ3 ሳምንት በኋላ ለሙዚቃ አድማጮች ይደርሳል ተብሏል። አልበሞቹ በሮፍናን ዩቲዩብ ቻናል እንዲሁም ደግሞ በሌሎች የሙዚቃ ማሰራጫ መተግበሪያዎች በኩል እንደሚለቀቁ ነው የተገለጸው። እንግዲህ ሮፍናን ለየት ባለ፣ ሁልጊዜ ለየት ባለ አቀራረብ እንዲሁም ለየት ባለ የአልበም አጠራር ነው የሚመጣው። መጀመሪያ 3 የሚል አልበም ነበረው፣ 6ም ብሏል። አሁን ደግሞ 9 ብሏል። ያው በሚቀጥለው ደግሞ 12 ሊሆን እንደሚችል 3 ጨምሬበት
በወጣቱ የማህበረሰብ ክፍል ውስጥ በተለይ በጣም በአጭር ጊዜ ውስጥ ትልቅ ዝናንና ከበሬታን ያተረፈ ባለሙያም ጭምር ነው ሮፍናን።
በጣም ጎበዝ።
ይሄ ደግሞ በአንድ ቀን ሁለት አልበም ማሳወቅ እንግዲህ በጣም ከባድ ይመስላል። ምክንያቱም ብዙ ጊዜ ድምፃውያን አመታት ይፈጅባቸዋል። አንድ ስራ ካበረከቱ በኋላ ቀጣዩን ለመጠበቅ ረጅም አመት ይፈጃልና በአንድ ጊዜ ሁለት አልበም ለየት ያለ ነው።
አዎ፣ ግጥም መፈለግ፣ ዜማ መፈለግ፣ ከዛም በላይ ደግሞ የአቀናባሪዎች ጉዳይ በጣም ችግር እንደሆነ በተደጋጋሚ ድምፃውያኖች ያነሳሉ። ያው እሱ እንግዲህ የብዙ ግጥምም ዜማም የሙዚቃ የማቀናበርም የተለያዩ ችሎታዎች ስላሉት ምናልባት ችግሩ እንዲቀረፍለት ያደረገው ይመስለኛል። የአሁኑ አልበሙም ጥሩ ይሆናል ብለን እንገምታለን። በወጣቶች ዘንድ በተለይ በጣም ተወዳጅ ነው። መልካም እድልን ተመኝተንለታል። አሁንም ከሙዚቃ መረጃዎች አልወጣውም። በቀጣይ የድምፃዊ ማስተዋል እያዩ እንዚር አልበም በጥር ወር መጨረሻ ይለቀቃል ተብሏል። እንግዲህ ይህ አልበም 13 ሙዚቃዎችን የተካተቱበት ሲሆን የተለያዩ ታዋቂ ደራሲያን ወይንም ገጣሚዎች ተሳትፎበታል። የሙዚቃ ቅንብሩን ደግሞ ሚኪ ጃኖ፣ ታምሩ አማረና ብሩክ አፈወርቅ፣ mastering ኡን ሰለሞን ኃይለማርያም ሰርተውታል ተብሏል። ይህ አልበም በጥር መጨረሻ ይለቀቃል። መልካም እድል ተመኝተናል።
ማስተዋል እያዩም በተለይ በኢትዮጵያን አይዶል በአንድ ወቅት በተካሄደ ኢትዮጵያን አይዶል ውድድር ላይ ሁለተኛ ሆኖ ያጠናቀቀ ጀግና በሚል ሙዚቃም በቅርብ ጊዜ ውስጥ ደግሞ ብዙ ዝናን ያተረፈ ወጣት ባለሙያ ነው።
አቤት እንዳያያዘ በድምጽ ራሱ ልትሞክር ያሰብክ
እኔ ብለው አይሆንም አይሆንም።
እድል እንስጠው እንዴ?
አዎ፣ ማስተዋል በተለይ የሚኒሊክ ወስናቸውን ነበር ያኔ በደንብ
ድምፁ ወደ ሚኒሊክ ወስናቸው የሚቀርብ ነው
ይጫወት ነበር። አሁን በተለያዩ የመዝናኛ ቦታዎች ላይ በቀጥታ የ live band ተሳትፎም ከፍተኛ ነው። ብዙ ቦታዎች ላይ እናየዋለን።
እንዚራ በሚል አዲስ አልበም ነው የምንጠብቀው ማለት ነው።
መልካም እድል ተመኝተናል። እሱም ጥሩ ስራ ይዞ እንደሚመጣም ተስፋ አለን። አሁንም ከሙዚቃ መረጃ አልወጣውም። የድምፃዊ ካሳሁን እሸቱ ይሁን የተሰኘ አልበም እሱ ደግሞ በዛሬው ሁለተኛ ስቱዲዮ እያለ ነው ለአድማጮች ይደርሳል ተብሏል። በዜማና ግጥም ራሱ ካሳሁንን ጨምሮ መሰለ ጌታሁን፣ አቤል ጳውሎስ፣ ቴድሮስ ቴዲ አፍሮ፣ ቴዲ ካሳሁን ተሳትፎበታል የተባለው። በሙዚቃ ቅንብሩ ደግሞ አገር ውስጥ ያሉ አቀናባሪዎች በሙሉ ተሳትፎበታል ማለት ይቻላል። አበጋዝ ክብረ ወርቅ አለ፣ አቤል ጳውሎስ፣ ካምዙ ካሳ፣ መሐመድ ኑር ሁሴን እንዲሁም ሚካኤል ኃይሉን ተሳትፎበታል። እንዲሁም በ mixing ደግሞ ሰለሞን ኃይለማርያምና ፍሬዘር ታዬ፣ በ mastering ደግሞ ራሱ አበጋዝ ክብረ ወርቅ ተሳትፎበታል። 15 ሙዚቃዎች የተካተቱበት ይህ አልበም በካሳሁን እሸቱ የዩቲዩብ ቻናልና በተለያዩ የሙዚቃ መተግበሪያዎች ይለቀቃል ተብሏል። ለሱም መልካም እድል እንመኛለን።
የካሳሁንም በተለይ የግጥምና ዜማ ስራዎቹን አብዛኞቹን የሰራው ራሱ ነው።
አዎ።
በተለያዩ ክለቦች ላይም በ live ባንዶች perform በማድረግ በጣም ትልቅ ዝናን ጭምር ያተረፈ ወጣት ድምፃዊ ነው። በተለይ የነዋይ ደበበን ዜማዎች ሲያዜም ብዙዎቹ ይወዱታል ካሳሁንን።
የጥር ወር በጣም ብዙ አልበሞች ናቸው እየወጡ ያሉትና ምናልባት አድማጮች የትኛውን ልንለይ ነው የሚል ጥያቄ ሁሉ ሊያድርባቸው ይችላል።
ያው በመስማት ነው መወሰን የሚቻለው።
በላይ በላይ እየመጡ ነው።
በብዛት ነው እየተሰሩ ያሉት። በተለይ ሌሎች ዜማዎችም ጭምር ሊመጡ እንደሚችሉም ደግሞ ጥቆማዎች የ coming soon ማስታወቂያዎች በብዛት ነው የሚሄዱት።
አለ፣ አሁንም አለ፣ አልጨረስኩም። አሁንም የሙዚቃ መረጃ ያውም ወደ ዋናው ነው የምመጣው፣ ወደ ከባዱ ትላለህ። ድምፃዊ ዳዊት ጽጌ ያው ሁላችሁም ታውቁታላችሁ። የዘመን ቃናዎች የተሰኘ አዲስ አልበም ከሰሞኑ ለአድማጮች እንደሚያደርስ በማህበራዊ በራሱ ሚዲያ ገልጿል። ይህ አልበም እንግዲህ ቆየት ያሉ የሙዚቃ ስራዎች የተሰባሰቡበት እንደሆነ ነው እየተገለጸው። ሙዚቃቸው ድጋሚ ከተሰራላቸው አንጋፋ ድምፃውያኖች መካከል ደግሞ ጥላሁን ገሰሰ፣ እሸቱ ተሰማና እሳቱ ተሰማና ሌሎችም እንዳሉበት ነው የተነገረው። እንደሚታወቀው እንግዲህ ወጣት ድምፃዊ ዳዊት ጽጌ በራሱ አልበም የኔ ዜማ በተሰኘ አልበሙ በጣም ተወዳጅነትን ያተረፈ ተወዳጅ ድምፃዊ ነው። ከዛም በፊት ደግሞ በባላገሩ አይድል ላይ ነው እንግዲህ በህዝብ ተፈትኖ በህዝብ ተወዶ ስኬታማ ጉዞን አንድ ብሎ የጀመረ።
በገላዋ የመጀመሪያ ነጠላ ዜማው ጭምር ነው መጀመሪያ ይታወቅ የነበረውና እንግዲህ አብዛኞቹን የምንጠቅሳቸውን ድምፃውያን ስንመለከት የአይዶል ፍሬዎች ናቸውና በተለይ በሀገሪቱ ውስጥ የሚካሄዱ እነዚህ የኪነ ጥበብ ውድድሮች፣ በተለይ የሙዚቃ ውድድሮች በርካታ ወጣት ድምፃውያንን ጭምር እያበቀሉ እንደሆነም በተግባር እያየን ያለን።
አሁን በተለይ መገናኛ ብዙኃን፣ የተለያዩ መገናኛ ብዙኃን ይሰሩበታል የሙዚቃ ውድድርንና አንዳንዶቹ ታለንትንም ይጨምራሉ፣ የኢትዮጵያ ቴሌቪዥንን ጨምሮ ማለት ነው። ስለዚህ እነዚህ የውድድር መድረኮች ከዚህ በፊት የምናደንቃቸውን ልክ እንደ ዳዊት ጽጌ የመሳሰሉ ወጣት ድምፃውያንን ለማፍራት ትልቅ እድልን እየፈጠሩ ነው ማለት እንችላለን።
ዳዊት ጽጌ በተለይም እንደሚታወቀው በባላገሩ አይድልም ሁላችንም እንዳየነው የአንጋፋ ድምፃውያኖችን ድምጽ በማስመሰል በሚገርም ደረጃ በቃ ማለት መለየት እስከሚከብድ ድረስ የነ ጥላሁንንም ብትል ደግሞ የሁሉንም ማለት በሚቻል ደረጃ መጫወት የሚችል በጣም ብቃት ያለው ጎበዝ ወጣት ጎበዝ ድምፃዊ ነው። አሁንም እንግዲህ በዚህ መጥቷል። የኔ የዘመን ቃናዎች በሚል መጥቷል። እንግዲህ ጥሩ ስራ ይዞ
የታላላቆችን ስራ ያካተተበት አልበም ነው።
ጥሩ ስራ ይዞ እንደመጣ ተስፋ እናደርጋለን።
በትህትናው ብዙ ጊዜ ይገለጻልና ምናልባት ትህትናውን የገለጸበት
እስከነ ባህሪው ነው አለባበሱ። አንተ ግን ጥበብ አቅራቢ ነበር መሆን የነበረብህ ሲመስለኝ።
ጥበብ አትጥራኝ።
ጠርታለች በጣም። አሁን ደግሞ ወደ ንባብ እናልፋለን። የንባብ ፌስቲቫል ተካሂዷል። ንባብና ሀገር ስምንተኛ ከተማ አቀፍ የንባብ ፌስቲቫል በአዲስ አበባ ሙዚየም ተከፍቷል። እንግዲህ በመዲናዋ የሚገኙ ወጣቶችና ተማሪዎች የንባብ ባህላቸውን እንዲያዳብሩ ታስቦ የተዘጋጀ ፌስቲቫል እንደሆነ ነው የተገለጸው። ደራሲያን፣ መጽሐፍ ሻጮች፣ ትምህርት ቤቶች፣ የግልና የመንግስት መጽሐፍት ቤቶችን ጨምሮ ከ50 በላይ በዘርፉ የተሰማሩ ተቋማት ተሳትፈውበታል ነው የተባለው። ትውልዱ ጊዜውን በማንበብ እንዲያሳልፍ እንዲሁም ደግሞ ለማበረታታትና ለማነቃቃት ታስቦ እንደተዘጋጀ ተገልጿል። ወደ ቀጣዩ ጉዳይ ደግሞ ሳልፍ ቅድምም ተጠቅሷል። ጋዜጠኛ ገነነ መኩሪያ እንግዲህ ባደረበት ሕመም ሕይወቱ ማለፉ በቅርቡ ይታወሳል። ስርዓተ ቀብሩ ተፈጽሟል። በስርዓተ ቀብሩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሀገር መከላከያ ሰራዊት አባላት፣ የእግር ኳስ ተጫዋቾች፣ አድናቂዎቹ፣ ወዳጆቹና ቤተሰቦቹ በተገኙበት ሁኔታ ቀብር ስነ ስርዓቱ ተከናውኗል። ጋዜጠኛ ገነነ መኩሪያ ወይንም ሊብሮ በተለያዩ የሬዲዮና የቴሌቪዥን ፕሮግራሞች ላይ ታሪኮችንና ወጎችን በማቅረብ ይታወቃል። እጅግ በጣም አንጋፋ ከሚባሉ ተወዳጅ ጋዜጠኞች መካከል አንዱ ነበረ። ያው ህይወቱ አልፏል። ያሳዝናል። እኛም እንደ ተቋም አዝነናል። ለወዳጅ ቤተሰቦቹ ደግሞ መጽናናትን እንመኛለን። እንግዲህ አፊኒን ደጋግሜዋለሁ። አፊኒ ባለፈው በመጽሐፍ አሁን ደግሞ በፊልም እየመጣ ነው። አፊኒ ፊልም በቅርቡ ሊመረቅ ነው። አፊኒ ግሩም ኤርሚያስና አማኑኤል ሀብታሙ የተጣመሩበት አፍኒ ፊልም በሲዳማ ባህል አዳራሽ በአማረና በተዋበ ሁኔታ ይመረቃል ተብሏል። ባለፈው ጊዜ አፍኒ የተሰኘ መጽሐፍ መመረቁ ይታወቃል። እንግዲህ ፊልሙ ከተመረቀ በኋላ በሀገር ውስጥና በውጭ ሀገራት በተለያዩ ዓለም ሀገራት ለእይታ እንደሚቀርብም ተገልጿል። አፍኒ ፊልም የሲዳማ ባህል ህዝብን አኗኗር፣ የህዝብን አኗኗር፣ አመጋገብ እንዲሁም ደግሞ የክልሉን መልክዓ ምድርን የዳሰሰ ሲሆን ዋነኛ ትኩረቱ በሲዳማ ባህላዊ ግጭት አፈታት ስርዓት ላይ የሚያጠነጥን እንደሆነ ነው የተነገረው። ያው አፊኒ ማለት ራሱ የባህላዊ ግጭት አፈታት ስርዓት ነውና በመጽሐፉም በፊልሙም በዋናነት የሚያጠነጥነው እዚህ ጉዳይ ላይ እንደሆነ ተገልጿል።
ፖስተሩ ራሱ ማራኪ ነው።
የማህበረሰብ እሴቶችን እንደዚህ በኪነ ጥበብ ስራዎች ማውጣት መቻል ደግሞ ትልቅ ነገር ነው።
አዎ፣ በተለይ ባህላችን ውስጥ ብዙ የግጭት አፈታት የሆኑ ባህሎች አሉንና እነሱንም ለማስተዋወቅ ችግር ፈቺ የሆኑ ስልቶች አሉን። እሱን ለማስተዋወቅ ትልቅ ፋይዳ አለው። ወደ ስምንተኛ ወደ ሌላው ጉዳይ አልፋለሁ። አሁን ደግሞ የፊልም መረጃ ነው ያለኝ። ሁለት ቅጣት አዲስ ፊልም የፊታችን ሰኞ በዓለም ሲኒማ ይመረቃል ተብሏል። ዘውጉ ልብ አንጠልጣይ ሲሆን ክላር ሙሉጌታ ጸሐፊ፣ አዘጋጅ ደግሞ መዝሙር ዳዊት ነው። ተዋናይ ማርታ ጎይቶም እንዲሁም ዘላለም ይታገሱ፣ መሳይ ግርማ፣ ክላር ሙሉጌታና ሌሎችም ተሳትፎበታል ተብሏል። አሁን ደግሞ ወደ መጽሐፍ መረጃ ነው የማልፈው። በደራሲ እሱባለው አበራም ፀሐይ ከጨለማዬ ምናለሽ በተሰኘ አዲስ መጽሐፍ ላይ በነገው ዕለት ማለት ነው ከጠዋቱ 4 ሰዓት ጀምሮ በዋሊያ መጻሕፍት ውይይት ይካሄድበታል ተብሏል። መታደም ለምትፈልጉ ክፍት ነው ተብሏል። አሁንም ወደ ሌላኛው መጽሐፍ መረጃ ነው አልፎ በደራሲና ድምፃዊ ሀቢብ ከማል የተጻፈ ሮኦ የተሰኘ በአፋን ኦሮሞ ቋንቋ የተጻፈ መጽሐፍ ነው። በትናንትናው ዕለት ለንባብ በቅቷል። ከአሁን በፊት እንደሚታወቀው ሀቢብ ድምፃዊ ነው። በሬጌ ስልት የኦሮምኛ ሙዚቃን በሬጌ ስልት በመጫወት የሚታወቅ ድምፃዊ ነበር። አሁን ደግሞ በመጽሐፍ መጥቷል። ባህልን፣ ታሪክን፣ ጀግንነትንና አንድነትን በውስጡ ያካተተ ጥሩ መጽሐፍ እንደሆነ ነው የተነገረው። ሮኦ ማለት ትርጉሙ ምንድን ነው አላላችሁኝም? ያው ሰዓት የላችሁም ትጠይቀኛለህ ብዬ ነበር። ለዛሬ ያስኳቸው የኪነ ጥበብ መረጃዎቼ።
ያለን ሰዓት ብዙ እንዳናወራ ገድቦናል። ብዙ ጊዜ መውሰድ ነበረብሽ። እናመሰግናለን። ጥሩ መረጃዎችን ያጋራሽ።
እሺ፣ መልካም ጊዜ ይሆንላችሁ።
እናመሰግናለን አይዳ። ዘወትር በየሳምንቱ የዕለተ አርብን ጀንበር ማዘቅዘቅ ተከትሎ ወደ እናንተ የሚደርሰው የኢቲቪ አመሻሽ እንደቀጠለ ነው። የዛሬ ሰው አለ ባለታሪካችን ላይ ደርሰናል። ባለታሪካችን ለ3 አስርት ዓመታት የቀድሞ ኢትዮጵያ ባህር ኃይል አባል ሆነው አገልግለዋል። በጉብዝና ዘመናቸው በባህር ኃይል የተለያዩ ክፍሎች ያገለገሉት ባለታሪካችን በአሁኑ ወቅት በባቡል ኸይር የበጎ አድራጎት ድርጅት ውስጥ ይገኛሉ።
አሚር ጌቱን ያነጋገራቸው ተሞክሯቸውን ከራሳቸው አንደበት እንከታተል።
ስሜ አለም ገብረስላሴ እባላለሁ። ባህር ኃይል ውስጥ ስለነበርኩ ወታደር ነበርኩ። Master Chief አለም ገብረስላሴ እባላለሁ። የተወለድኩት ጉራጌ ሀገር ነው፣ ምሁር የሚባል ወረዳ። በ12 ዓመት እንደዚህ እድሜ ላይ ወደ አዲስ አበባ መጣሁ። ትምህርት ቤት ገባሁ። ከትምህርት ቤት ወደ ባህር ኃይል በውትድርና ሄድኩኝ፣ ምጽዋ። ባህር ኃይል ውስጥ ብዙ የሙያ አይነቶች አሉ። እኔ በተለያዩ ሙያዎች የተወሰነ ዓመታት አገልግያለሁ። ከዚህ ውስጥ አንዱ በአንድ ወቅት እስራኤሎች የኢትዮጵያ ባህር ጠለቅ ኮማንዶ ስልጠና እንሰጣለን ብለው መጥተው አምስት እስራኤላውያኖች አሰልጥነውን ሄደዋል። አንድ 15 ልጆች ነበርን። እዛ ውስጥ ተሳትፌያለሁ። ከዛ ደግሞ ወደ ግምጃ ቤት፣ አልባሳት ግምጃ ቤት clothing store ይባላል። እዛ ውስጥም አገልግያለሁ። ይህ ድርጅት እኔ ካደግኩበት የባህር ኃይል ድርጅት ብዙም አይተናነስም። ልዩነታቸው ትንሽ ነው። ያ በሰዓት መግባት መውጣት አለ። እዚህ ነፃ ነህ፣ ሲቪል ነህ። አንድ ልዩነት ይሄ ነው። ሁለተኛው በአኗኗር እንለያያለን። እዚህ እንደፈለግከው ትኖራለህ። እዛ ወታደር ቤት ስለሆነ የተገደበ ነው። ሁሉም ነገር መስመር መስመር አለው፣ ገደብ አለው። እዚህ ያያችሁት እንዳያችሁት ብዙ ተጠቃሚዎች አሉ፣ እየተመላለሱ ይመገባሉ። ይሄ ድርጅት ደግሞ እንዳቅሙ ማደሪያ ሰርቶ ተቀብሎ የሚያኖራቸው ደግሞ አሉ። ከዛ ውስጥ አንዱ እኔ ነኝ።
ኢቲቪ።
ኢቲቪ አመሻሽ አሁን ደግሞ ወደ ጉሊት ቅንብሩ ተሻግሯል።
በመሳለሚያ እህል በረንዳ የእህልና ጥራጥሬ ዋጋ አቅርቦትን ሪፖርተራችን ቅድስት ማሞ ታስቃኝናለች።
የዛሬው የአርብ አመሻሽ የጉሊት ዝግጅታችን በዚህ በመሳለሚያ እህል በረንዳ አካባቢ የምናዘጋጀው ነው። መሳለሚያ እህል በረንዳ አካባቢ የእህልና የጥራጥሬ ዋጋ ምን ይመስላል ስንል እንጠይቃለን። ምን ያህል ዋጋ ሲያወጣል፣ ግብይቱስ ምን ይመስላል፣ አቅርቦቱስ ስንል ደግሞ እንዲሁ የምናይ ይሆናል። አብራችሁን ከቆያችሁ ይህንን መረጃ ደርሳችኋለሁ። አብረን እንቆይ። የምንገኘው እዚህ መሳለሚያ እህል በረንዳ ነው። የመሳለሚያው እህል በረንዳ ደግሞ በአዲስ አበባ ከተማ ቀደምት ከሆኑ የእህልና ጥራጥሬ መሸጫዎች አንዱ ነው። ለመሆኑ ዋጋው ምን ይመስላል ስል ጠይቄ ነበረ። በመሳለሚያ እህል በረንዳ 1 ኪሎ ማኛ ጤፍ 140 ብር ሲሸጥ መለስ ያለው ደግሞ 130 ብር እየተሸጠ ይገኛል። ሰርገኛ ጤፍ ማለት ነው። ቀይ ጤፍ ከ100 ብር እስከ 110 ብር በኪሎ ያወጣል። ስንዴ እዚህ መሳለሚያ እህል በረንዳ በኪሎ 1 ኪሎ ስንዴ ማለት ነው 70 ብር ሲሸጥ ነጭ ስንዴ ማለት ነው። ጥቁር ስንዴው ደግሞ 90 ብር ድረስ ይሸጣል። ባቄላ 70 ብር ነው። አተር ደግሞ እንዲሁ 70 ብር ወይም 80 ብር ድረስ የሚሸጥበት ሁኔታ ተመልክቻለሁ። ሽምብራ 78 ብር ዋጋ አለው። በቆሎ ደግሞ 44 ብር በኪሎ ይሸጣል። እንዲሁም የተለያዩ ምርቶችን ጠይቄ ነበር። ገብስ፣ ነጭ ገብስ በኪሎ 50 ብር ሲሆን ጥቁር ገብስ ደግሞ በኪሎ 60 ብር ነው። 1 ኪሎ አጃ 160 ብር እየተሸጠ ይገኛል። ምንም አይነት የአቅርቦት ችግር እንደሌለ ደግሞ ተመልክቻለሁ። ሰዎች የፈለጉትን ነገር መግዛት ይችላሉ። የዛሬው የአርብ አመሻሽ የጉሊት ዝግጅታችን ይህንን ይመስል ነበር። ከሌሎች ዝግጅቶች ጋር አብራችሁ ቆዩ።